ቼልሲ በቶድ ቦህሊ ባለቤትነት ሙሉ በሙሉ መጠቃለሉ ይፋ ተደርጓል። ትናንትና ምሽት ላይ በወጣው መግለጫ ክለቡ አስቀድሞም ቢሆን አስታውቆ ነበር፣ ግን የተወሰኑ ጥቃቅን ጉዳዮች ይቀሩ ነበርና አሁን ሙሉ በሙሉ ይሄ ርክክብ መጠናቀቁ ይፋ ተደርጓል። የአውሮፓ እግር ኳስ ማህበራት ህብረት የአውሮፓ ቻምፒዮንስ ሊግ ቅዳሜ ዕለት የነበረው የፍጻሜ ጨዋታ ምርመራ እንዲደረግበት አዟል። በስታድ ደ ፍራንስ ደጋፊዎች ወደ ስቴዲየም ለመግባት በነበረው ሂደት ላይ ብዙ አላስፈላጊ ነገሮች ተፈጥሯል በሚል ከወደ እንግሊዝ በተለይ በጣም ከፍተኛ ቅሬታ እየተነሳ ነው የሚገኘው። በዚህ ዙሪያ በገለልተኛ ወገን ምርመራ እንዲደረግ አዟል ተብሏል። ቤን ዋይት በጉዳት ምክንያት ከእንግሊዝ ብሔራዊ ቡድን ውጪ መሆኑ ሰምቷል። ሊዮኔል ሜሲ ስለ ካሪም ቤንዜማ የባሎንዶር አሸናፊነት አስተያየት ሰጥቷል። የዘንድሮ የውድድር ዓመት ባሎንዶር ያለምንም ቅድመ ሁኔታ ለቤንዜማ ይገባዋል የሚል አስተያየቱን ሰጥቷል። ማንቸስተር ሲቲ ተጨማሪ ዝውውሮችን ሊፈጽም እንደሚችል የክለቡ ሊቀመንበር ካልዶን አልሙባረክ ትላንትና ተናግረዋል እና ስለዚህ ጉዳይም የምናነሳው ጉዳይ ይኖረናል። መሐመድ ሳላህ የእንግሊዝ ፕሪሚየር ሊግ የደጋፊዎች የዓመቱ ኮከብ ተጫዋች ተብሎ ተመርጧል። የኮረንቲን ቶሊሶን ጉዳይ ከባየር ሙኒክ ጋር ስለመለያየቱ እናነሳለን። የኢስኮን ከሪያል ማድሪድ ስለመለያየት እንደዚሁም የሮበርት ሌቫንዶቭስኪ ትናንትና የሰጠው በጣም አወዛጋቢ አስተያየት አለ እና የማድሪድ ሰዎች በጣም ከፍተኛ ቅሬታ አድሮባቸዋል ተብሏል። ስለሱ እናነሳለን። ኒውካስል አዲስ የ sporting director ሾሟል። ቫሌንሲያ የክለቡን ፕሬዚዳንት ማሰናበቱን ይፋ አድርጓል እና ጎል ደግሞ የዓመቱ ምርጥ 11 ብሎ የአውሮፓ ማለት ነው ይዞ ወጥቷል። እና ምናልባት እንግዲህ አድማጮቻችን ተሳትፎ እንዲያደርጉ ለነሱ በአውሮፓ ካሉ ከትልልቆቹ ሊጎች ምርጥ 11 ቡድን አውጡ ቢባል እነማንን በቡድናቸው ውስጥ ያካትታሉ የሚለውን አስተያየቶቻቸውን የራሳቸውን ምርጥ 11 በአውሮፓ ሊልኩልን ይችላሉ። የጎል ምርጥ 11 እነማን ናቸው የሚለውን ግን እኛ መጨረሻ ላይ ለአድማጮች እናደርሳለን።
የኢትዮጵያ ብሔራዊ ቡድን ትናንትና ቅዳሜ ነበር የመጀመሪያ የወዳጅነት ጨዋታውን ያደረገው።
የወዳጅነት
በተመሳሳይ ትላንትናም እንደዚሁ የወዳጅነት ጨዋታ ከዛው ከሌሴቶ ጋር በአዳማ አድርጎ ነበረ። 1-0 በሆነ ውጤት አጠናቋል። እሱን ከማንሳት እንጀምር።
የተደገመ ጨዋታ ነው የሚመስለው አይደለ?
ጎሎቹ ተቀያየሩ።
ውጤት አግቢዎቹ ተቀያየሩ
የጎሎቹም ደቂቃ የመጀመሪያ ኢትዮጵያ ብሔራዊ ቡድን ማስቆጠሩ
እንጂ ውጤቱን ብቻ ለሰማ ሰው ራሱን ጨዋታ እየነገሩማ ያስብላል። ተመሳሳይ 1-1 እንግዲህ ተጠናቋል። ትናንትና ዳዋ ሆቴሳ ግብ አስቆጥሮ ነበር አስቀድሞ ለኢትዮጵያ ብሔራዊ ቡድን። በኋላ ላይ ጃኒ ታባሴቶ በፍጹም ቅጣት ምት ሌሴቶን አቻ አድርጓል። በጨዋታው ላይ እንዳልከው ከሁለት ቀን በፊት ተደርጎ በነበረውም ጨዋታ ተመሳሳይ ውጤት ነው የተመዘገበው። ቡድኑ እንግዲህ 28 ተጫዋቾችን ይዞ ልምምድ እየሰራ ነው የሚገኘው። ግን ከልምምድ ጎን ለጎን ደግሞ እንደዚህ አይነት የተጫዋቾችን ውህደት ለማየት የሚጠቅም የወዳጅነት ጨዋታ ማከናወን በጣም ያስፈልጋልና ለዚያ ነው ትላንትናና ቅዳሜ ዕለት ከሌሴቶ ጋር የአቋም መለኪያ ጨዋታ ያከናወነው። እንግዲህ ከአፍሪካ ዋንጫ የማጣሪያ ጨዋታ አስቀድሞ የተደረገ ጨዋታ ስለሆነ እና የዘንድሮው የአፍሪካ ዋንጫ የማጣሪያ ጨዋታዎች ደግሞ ለእኛ በጣም ለየት የሚያደርጋቸው ከሜዳችን ውጪ ነው ብሔራዊ ቡድኑ የሚጫወተው። ስለዚህ ቢያንስ በእንደዚህ አይነት የአቋም መለኪያ ጨዋታ ቡድኑ በራሱ ሜዳ ላይ ራሱን በደንብ ገምግሞ እንዲሄድ ማድረግ በጣም አስፈላጊ ነበር እና ይሄ እንግዲህ በቂ ነው አይደለም የሚለው ሌላ ጥያቄ የሚያስነሳ ነው። ግን አጭር ጊዜ ነው የነበረው ለልምምዱም እና በጨዋታውና በሊጉ መካከል የነበረው ጊዜ በጣም አጭር ስለነበረ በቂ ነው ብዬ አስባለሁ። እኔ በግሌ አሰልጣኙ የሚፈልጉትን ነገር ለማየት እንግዲህ አብዛኞቹን ተጫዋቾች በሊግ አይተዋቸዋል። የሚቀረው ወይም የሚኖረው ስራ የሚሆነው የውህደት ነው። ትናንትና እሳቸውም ከጨዋታው በኋላ ተናግረዋል። የሁለቱ የወዳጅነት ጨዋታ አስፈላጊነት ከምንም በላይ ጨዋታን አሸንፎ መውጣት አይደለም። ለምሳሌ በቋሚ 11 ውስጥ ልንጠቀም የምንችላቸውን በአእምሯችን ውስጥ አስቀድመን ያወጣነውን ቅድመ ግምት ይዘን ጨዋታውን አሸንፈን ልንወጣ እንችል ይሆናል። እሱን ተጠቅመን ብንጫወት ኖሮ ግን እሱ አይደለም አስፈላጊው ነገር፣ የተጫዋቾችን ውህደት መመልከት ነው። በዚያ ላይ ወደ ብሔራዊ ቡድኑ የተጠሩ አዳዲስ ተጫዋቾች አሉ። ስለዚህ ለእነሱም የመጀመሪያ ጨዋታቸውን የሚያደርጉት ለእንደዚህ አይነት ተጫዋቾች የጨዋታ ልምድ ይሆናቸዋል እና ላሉት ተጫዋቾች ደግሞ በተለይ ማን ከየትኛው ተጫዋች ጋር ቢሰለፍ ውጤት ሊያመጣ ይችላል ለብሔራዊ ቡድኑ የሚለውን የውህደት ስራ የምንሰራበት ስለነበረ በእንደዚህ አይነት መልኩ ነው የተመለከትነው የሚል አስተያየታቸውን ሰጥተዋል። ግን የትናንትናውን ጨዋታ በተመለከተ በተለይ በመጀመሪያው አጋማሽና በሁለተኛው አጋማሽ የነበሩትን የቡድኑን እንቅስቃሴ በአጠቃላይ ትናንትና ጋዜጣዊ መግለጫ ከጨዋታው በኋላ ሰጥተዋል። አንደኛው ነገር አስቀድሜ እንዳልኩ እድል ያላገኙትን ተጫዋቾች የምንሞክርበት ነው።
ከምንም በላይ እንግዲህ በሁለቱም ጨዋታዎች ላይ የተመለከትናቸው ክፍተቶች አሉ እና እነዚህ ክፍተቶች ላይ በቀጣይ ቀናት እንሰራለን የሚል አስተያየታቸውን ሰጥቷል አሰልጣኝ ውበቱ። እና በሁለተኛው አጋማሽ በተለይ እንግዲህ ቡድናችሁ ተዳክሞ ነበር የሚል ጥያቄ ቀርቦላቸው መዳከም ብቻ አይደለም የሌሴቶ ያጨዋወት መንገድም መቀየርም ነው የሚል አስተያየት ሰጥተዋል። በመጀመሪያው አጋማሽ ወደ ራሳቸው የሜዳ ክፍል ተጠግተው ወደ ኋላ ፈግፍገው በመልሶ ማጥቃት ለመጫወት ነው ሙከራ ሲያደርጉ የነበረው እና በዚያም ምክንያት የኛ ቡድን እንደፈለግን ኳስ አንሸራሽረን ወደ ተቃራኒ የሜዳ ክፍል ለመግባት ቀላል መንገድ ነበረው። ግን በሁለተኛው አጋማሽ በጣም በተቃራኒው መንገድ ነው አጨዋወታቸውን ቀይረው የቀረቡት እና ወደፊት ተጠግተው ኳስ መስርተን እንዳንወጣ ፕረስ አድርገው ለመጫወት ሞክረዋል። ተሳክቶላቸዋል ብለዋል በተወሰነ መልኩ። እና የኛም ተጫዋቾች ይህንን ጫና ተቋቁሞ መውጣት ሲቸገሩ ነበር። ግን መጠነኛ ክፍተቶች አሉ እና እሱን ለመድፈን በቀጣይ ጊዜያት እንሰራለን የሚል አስተያየታቸውን ሰጥተዋል። እና በተቀሩት ጉዳዮች ላይ ግን እንዳልኩ በተለይ የቡድኑን ውህደት ከማግኘት አንጻር በጣም አስፈላጊ ጨዋታ እንደነበረ እሳቸውም ከመርሃ ግብሩ መጠናቀቅ በኋላ አስተያየታቸውን ሰጥተዋል። እንግዲህ አጭር ቀን ነው የሚቀረው ለጨዋታው። በ28 የመጀመሪያውን ዙር ጨዋታ ያከናውናል ከማላዊ ጋር ወደ ማላዊ አቅንቶ። ዛሬ በእኛ ቀን 23 ነው አይደለ?
አዎ
ስለዚህ ከ5 ቀን በኋላ ነው ይሄ ጨዋታ የሚደረገው እና በጣም ጥቂት ቀን ነው የሚቀረው። እዚያው ማላዊ ላይ ቆይተው ደግሞ ሰኔ 2 ከግብጽ ጋር ሁለተኛውን የምድብ ጨዋታ ያከናውናሉ እና ለእነዚህ ጨዋታዎች ነው እንግዲህ ልምምድ እየተደረገ የሚገኘው። በአጠቃላይ አሁን ቡድን ውስጥ 28 ተጫዋቾች ናቸው ያሉት። ከነዚህ 28 ተጫዋቾች መካከል የተወሰኑት መቀነስ ይኖርባቸዋል። በአጠቃላይ አንድ ቡድን መያዝ ያለበትን የተጫዋቾች መጠን ነው የሚይዘው በስተመጨረሻ እና የሚቀነሱ ተጫዋቾች ሊኖሩ እንደሚችሉ ፍንጭ ሰጥተዋል። የኢትዮጵያ ብሔራዊ ቡድን የሴቶችን የተመለከተ ጉዳይ እናንሳ። ሉሲዎችን በሴካፋ ይወዳደራሉ።
መልካም።
ከቀናት በኋላ እንግዲህ ውድድሩ ይጀመራል። ትናንት የአጠቃላይ የቡድኑ ዝግጅት በተመለከተ ጋዜጣዊ መግለጫ ተሰጥቷል። አሰልጣኝ ፍሬው ኃይለ ገብርኤል የብሔራዊ ቡድኑን ኃላፊነት ከተረከበ ገና የቀናት ልዩነት ነው ያለው። ግን በአጠቃላይ ቡድኑን ከተረከበ በኋላ ስላሉት ሁኔታዎችና ለሴካፋ ውድድር እያደረጉ ያሉትን ዝግጅት አስመልክቶ ትናንት ጋዜጣዊ መግለጫ ሰጥቷል። በአጠቃላይ እንግዲህ በጋዜጣዊ መግለጫው ላይ የተነሱ ጉዳዮችን ለማንሳት ያክል በየቀኑ ልምምድ ስንሰራ ነበር ብሏል። አብዛኞቹ ተጫዋቾች ከሊግ ውድድር ነው የመጡት። ስለዚህ ድካም ነበረባቸው እና በቀን ሁለቴ ልምምድ መስራት አይቻልም፣ ግን በቀን አንዴ ልምምድ ሰርተናል እና በጣም ጥሩ ዝግጅት አድርገናል ብዬ አስባለሁ። በውድድሩም ላይ ዋንጫ እናነሳለን ብዬ በድፍረት ልናገር አልችልም፣ ግን በጣም ጥሩ ውጤት እንደምናስመዘግብ ቃል መግባት እፈልጋለሁ የሚል አስተያየቱን ሰጥቷል። ከ20 ዓመት በታች የኢትዮጵያ ብሔራዊ ቡድን አሰልጣኝ እንደነበር እናስታውሳለን። የሴካፋ ውድድርም አሸናፊ ሆኗል ፍሬው ከዛኛው ቡድን ጋር።
አዎ
ስለዚህ ጥሩ ልምድ አለው በውድድሩ ላይ። አሁን ደግሞ ዋናውን ቡድን ይዞ ነው ወደ ዩጋንዳ የሚጓዘው። ከተጫዋቾች ምርጫ ጋር በተያያዘም እንደዚሁ ጥያቄ ቀርቦለት ነበር። በጣም ብዙ ተጫዋቾችን ከ20 ዓመት በታች ካለው ቡድን ወደ ዋናው ብሔራዊ ቡድን አምጥቶ እንግዲህ በቡድን ውስጥ እንደቀላቀላቸው አስተያየቱን ሰጥቷል። እነዚህ ተጫዋቾች ሙሉ በሙሉ በአንድ ጊዜ መጥተው አሰላለፍ ውስጥ ገብተው ብሔራዊ ቡድኑን ይተካሉ ማለት አይደለም፣ ግን በሂደት ዋናው ብሔራዊ ቡድን ዓላማ መተካካት ነው።
አዎ
ስለዚህ ይሄኛውን መተካካት ሽግግሩን በጣም ጤናማ እንዲሆን ለማድረግ በሚል በርከት ያሉ ተጫዋቾችን ወደ ዋናው ቡድን አምጥቻለሁ። አንደኛው ነገር ተጫዋቾቹ እርስ በርስ ይተዋወቃሉ በታችኛው ቡድን ውስጥ፣ እኔም ከነሱ ጋር በደንብ ሰርቻለሁ። ስለዚህ ነገሮችን ለማቅለል ያ ያስፈልግ ነበር የሚል አስተያየቱን ሰጥቷል። እና በቀጣይነት ደግሞ በብሔራዊ ቡድኑን ለረጅም ዓመታት የሚያገለግሉ ተጫዋቾችን ማውጣት ካስፈለገ እንደዚህ አይነት ወጣት ተጫዋቾችን በጊዜ ወደ ዋናው ቡድን አድገው እንዲጫወቱ እድል መስጠት ያስፈልጋል። ያን ለማድረግ ይህንን ውሳኔ ወስኛለሁ የሚል አስተያየቱን ሰጥቷል። ትናንትና እንግዲህ በዩጋንዳ አስተናጋጅነት ነው እንዳልኩህ የሚደረገው። ከነገ ጀምሮ ውድድሩ ይደረጋል። የኢትዮጵያ በምድብ 2 ላይ እንዳለች ይታወቃል። ስለዚህ ከመጀመሪያዎቹ ጨዋታዎች በኋላ ነው ጨዋታዋን የምታከናውነው። ግን ዛሬ ወደ ዩጋንዳ እንደሚጓዝ ቡድኑ ትናንትና በጋዜጣዊ መግለጫው ላይ ተነግሯል። ታንዛኒያ፣ ዛንዚባር እና ደቡብ ሱዳን በኢትዮጵያ ምድብ ውስጥ ያሉ ሀገራት ናቸው በሴካፋ ውድድር። ከነዚህ ሀገራት ጋር የኢትዮጵያ ሴቶች ብሔራዊ ቡድን እንግዲህ ጨዋታውን ያከናውናል። ቼልሲን የተመለከተውን ጉዳይ እንመልከት።
በቶድ ቦህሊ የሚመራው እንግዲህ አዲስ የባለሀብትነት ሚና የባለቤትነት ሚና በቼልሲ ላይ አሁን ማረጋገጫ አግኝቷል። ቼልሲ በባለቤትነት ሙሉ በሙሉ በቶድ ቦህሊ ስር መግባቱ እንደዚሁ ተረጋግጧል። ባለፈው ሳምንት ግዢው አልቋል በሚል የእንግሊዝ ፕሪሚየር ሊግ አጽድቆት እንደነበር እናስታውሳለን። ከዚያ ውጪ የእንግሊዝ መንግስትም ፈቃድ ሰጥቶ ነበር በስተመጨረሻ። አሁን ቼልሲም እንደዚሁ በስተመጨረሻ እንግዲህ መጠናቀቁን ይፋ አድርጓል። ቶድ ቦህሊ ግዢውን ለመፈጸም 4.25 ቢሊዮን ዶላር እንደከፈሉም እንደዚሁ ይፋ ተደርጓል። 3 ወራት የፈጀ ሂደት ነው የነበረው እና በጣም ለቼልሲ ደጋፊዎች የሚያስጨንቅ፣ በስተመጨረሻ ውድቅ እንዳይሆን ስጋታቸውን በብዙዎች ሲገልጹበት የነበረ ሂደት እንደነበረ እናስታውሳለን። የእንግሊዝ መንግስት እንግዲህ በዋናነት ይሄ ግዢ በደንብ ዘግይቶ እንዲፈጸም የተፈለገበት አንደኛው ምክንያት ቼልሲን እንዲያው በጥድፊያ ውስጥ መሸጥ ብቻ ሳይሆን በቀጣይ 3ና 4 ዓመታት በአስተማማኝ የሀብት መሰረት ላይ ወይም ይሄ ያለመውረድ ወይም ያለመፍረስ ስጋት ላይ እንዲቀመጥ የሚያደርጉ ባለሀብቶች ያስፈልጉ ነበር እና ሽያጩ ደግሞ አሁን ልክ ለአዲሱ ባለሀብት ከተሸጠ በኋላ ወዲያው ለትርፍ የሚገዙ ሰዎች ሊኖሩ ይችላሉ የሚል ስጋት ነበር። ስለዚህ በአስተማማኝ ሁኔታ ለ4ና ለ5 ዓመታት ክለቡን ሳይሸጡ መቆየት የሚያስችል ማስተማመኛ ማቅረብ የሚችሉ ባለሀብቶች መሆንም ነበረባቸው የክለቡን ግዢ የሚፈጽሙት እና ይሄንን ለማድረግ ነበር ረጅም ሂደት ፈጅቶ የነበረው። አሁን በስተመጨረሻ መጠናቀቁ ግን ይፋ ተደርጓል። የአውሮፓ እግር ኳስ ማህበራት ህብረት የአውሮፓ ቻምፒዮንስ ሊግ የፍጻሜ ጨዋታ በተመለከተ በገለልተኛ ወገን ምርመራ እንዲደረግ አዟል ተብሏል። በስታድ ደ ፍራንስ የነበረው የፍጻሜ ጨዋታ 36 ደቂቃዎችን መጀመር ከነበረበት ሰዓት ዘግይቶ እንደጀመረ እናስታውሳለን። የሊቨርፑል ደጋፊዎች በዋናነት እንግዲህ ወደ ስታዲየም ዘግይተው መምጣታቸውን ተከትሎ በዋናነት ይሄ መስተጓጎል እንደተፈጠረ በወቅቱ ሲነገር እንደነበረ እናስታውሳለን። ያልተፈቀዱ ወይም ህጋዊ ያልሆኑ ትኬቶችን ጭምር ይዘው የሊቨርፑል ደጋፊዎች በስታድ ደ ፍራንስ ዙሪያ ላይ እንደተገኙ እንደዚሁ በጭምጭምታዎች ሲወሩ እንደነበር እናስታውሳለን። አንዳንዶቹ በደንብ ትክክል ናቸው፣ ይሄ fake መግቢያ ትኬቶችን ይዘው እንደመጡ፣ ምክንያቱም በማህበራዊ ሚዲያዎች ላይ ሳይቀር ተለጥፈው ተመልክተናቸዋል። እና እንደዚህ አይነት ድርጊቶች ከተፈጸሙ በኋላ ግን በስታዲየሙ ዙሪያ በነበሩ ግርግሮች ምክንያት እንግዲህ ፖሊስ አላስፈላጊ የሆኑ እርምጃዎችን ወስዷል በሚል ነው አንደኛው ምርመራ እንዲደረግ የታዘዘበት ምክንያት። አስለቃሽ ጋዞችን ተጠቅሟል ፖሊስ ደጋፊዎችን ለመበተን እና ይሄ የህፃናትን ህይወት እና እንደዚሁም በእድሜ የገፉ ሰዎችን አደጋ ላይ የሚጋርጥ ነገር ነው እና ይሄ መደረግ አልነበረበትም በሚል በብዙዎቹ ትችቶችን ተነስቷል። ግን ምን ማድረግ ይቻል እንደነበረ ለመወሰን በጣም አስቸጋሪ ነው። በወቅቱ የፍጻሜ ጨዋታ ነው፣ የዓለማችን ትልቁ መርሃ ግብር ነው።
ልክ ነው፣
በወቅቱ መደረግ ነበረበት ይሄ ጨዋታ። ግን ደግሞ እንደዚህ አይነት በስቴዲየሙ ዙሪያ ላይ የነበሩ የጸጥታ ችግር ሊፈጥሩ የሚችሉ እና የጨዋታውን ህልውና አደጋ ላይ ሊጥሉ የሚችሉ ሁኔታዎች ነበሩ እና የፈረንሳይ ፖሊስ ምን ማድረግ እንደነበረበት በግልጽ ይሄንን ማድረግ ነበረበት ብሎ የሚቃወም ሰው ወይም ይሄን ማድረግ ነበረባቸው የሚል ሰው የለም። ግን ያደረገው ነገር ደግሞ አግባብ አይደለም የሚሉ ተቃውሞዎች ብቻ ናቸው በተደጋጋሚ እየተሰሙ የሚገኙት። ከ40,000 በላይ የሊቨርፑል ደጋፊዎች ወደ ፈረንሳይ ፓሪስ ገብተዋል። ይሄ ሊቨርፑል ወደ ስታዲየም ማስገባት ከሚቻለው ወይም ከሚፈቀድለት የደጋፊዎች መጠን በእጥፍ ከፍ ያለ ነው። 20,000 ደጋፊዎች ብቻ ነው ሊቨርፑል ወደ ስታዲየም በዕለቱ ማስገባት ይችል የነበረው። ስለዚህ የተቀሩት 20,000 ደጋፊዎች በየትኛው መለኪያ ብንወስደው ምናልባት እንግዲህ በ fake ትኬት አጭበርብረው የገቡ ሊኖሩ ይችላሉ እና ትክክለኛውን ትኬት ይዘውም ሳይገቡ የቀሩ ደጋፊዎች ሊኖሩ ይችላሉ። ግን የደጋፊዎቹን መጠን ከተመለከትክ ያለምንም ጥያቄ ሊቨርፑል ደጋፊዎች ባልተፈቀደላቸው ቦታ ላይ ተገኝተዋል እንደማለት ነው።
ልክ ነው።
ስለዚህ ይሄ እንግዲህ ወደ የትኛው ሊፈረድ እንደሚችል አይታወቅም። ግን በተለይ ከወደ እንግሊዝ በጣም በጣም ብዙ ጫናዎች ናቸው እየመጡ የሚገኙት እና የእንግሊዝ ትልልቅ ባለስልጣናት ሳይቀሩ እንደ ሰው አይደለም treat የተደረጉት ደጋፊዎቻችን የሚል ተቃውሞዎችን ያስነሳሉ እና ይሄ አንዳንዱ ነገሩ ራስ ወዳድነትንም በደንብ የቀላቀለ ይመስለኛል። እውነት
ቢቲ ስፖርት ልዩ ትኩረት ሰጥቶት ጭስ ቦምቦች ሲወረወሩ የነበረውን ሁኔታ በደንብ እያሳየ እየዘገበ ነው የሚገኘው።
እና እኔ በግሌ ገለልተኛ ሆኖ ለሚመለከተው ሰው ወይ ጨዋታውን መሰረዝ ነው፣ ካልሆነ ከዚያ ውጪ ምንም አማራጭ አለ አይመስለኝም። አብዛኞቹ የሊቨርፑል ደጋፊዎች ተመልክተህ ከሆነ አጥር ላይ ተንጠላጥለው በስታዲየሙ ዘለው ለመግባት ሁሉ ጥረት ሲያደርጉ ነበር።
አዎ አዎ፣
ስለዚህ ከእንደዚህ አይነት ሰዎች ጋር በምን አይነት መልኩ ነው ፖሊስ deal ማድረግ የነበረበት ጥያቄ የሚያስነሳ ነው። ግን ለሁሉም አሁን የአውሮፓ እግር ኳስ ማህበራት ህብረት በጉዳዩ ዙሪያ በገለልተኛ ወገን ምርመራ እንዲደረግ ትዕዛዝ ሰጥቷል ተብሏል። ቤን ዋይትን የተመለከተ ጉዳይ እናንሳ። ከእንግሊዝ ብሔራዊ ቡድን ስብስብ ውጪ ሆኗል ተብሏል። የ24 ዓመቱ ተከላካይ ወደ ክለቡ ተመልሶ እንግዲህ የማገገም ሂደቱን ያደርጋል ተብሎ ተነግሯል። የ27 ተጫዋቾችን ይዞ የነበረው የጋሬ ሳውዝጌት የቡድን አባላት መካከል አንዱ ተጫዋች ሆኖ ነበር ተቀላቅሎ የነበረው። ለኔሽንስ ሊግ ጨዋታ ነው እንግዲህ ተጠርቶ የነበረው። ከሃንጋሪ፣ ከጀርመንና ከጣሊያን ጋር በምታደርገው ጨዋታዎች ላይ የቡድን አባል ሆኖ ነበር፣ ግን በጉዳት ምክንያት ከቡድን ውጭ ሆኗል ተብሏል። ሊዮኔል ሜሲ ካሪም ቤንዜማ የዘንድሮውን ባሎንዶር ማሸነፍ ይገባዋል የሚል አስተያየት ሰጥቷል። ከአርጀንቲና ቲቪ ጋር ባደረገው ቆይታ ምንም ጥርጥር የለውም ቤንዜማ በጣም በጣም አስደናቂ የውድድር ዓመት ነው ያሳለፈው። በቻምፒዮንስ ሊጉን ባለክብር ሆኗል። ከ16 ውስጥ ጀምሮ በጣም ወሳኙ ተጫዋች እሱ ነበር እና ይመስለኛል ዘንድሮ ያለምንም ጥርጥር ባሎንዶሩን ይወስዳል የሚል አስተያየቱን ሰጥቷል ሊዮኔል ሜሲ። ከሪያል ማድሪድ ጋር በተያያዘ ግን ሪያል ማድሪድ ፍጹም ቡድን አይደለም፣ በጣም ብዙ ድክመቶች ነበሩበት፣ ግን በስተመጨረሻ ሻምፒዮን ሆኗል። ግን አሳማኝ አይደለም የሚል አስተያየቱን ሰጥቷል። በስተመጨረሻ ግን ፓሪስ ሰን ጀርማን ስንመለከተው ምንድነው ሪያል ማድሪድን ስንመለከተው ፓሪስ ሰን ጀርማን ከውድድር ውጭ ያወጣው ክለብ እሱ ነው።
ያው የካታላን ዲኤንኤ ስላለው ነው።
ስለዚህ ስላለው ይመስለኛል ላለማመን የተደረገ ነው። የማንቸስተር ሲቲው ሊቀመንበር ካልዶን አልሙባረክ ክለቡ ተጨማሪ ዝውውሮችን ሊፈጽም ወይም እንደሚፈጽም ትናንትና ማረጋገጫ ሰጥተዋል። ምሽት ላይ ሃላንድና ዩሊያን አልቫሬዝን አስፈርመናል። በዓለም ላይ በጣም አስፈላጊው ወይም በዓለም ላይ ምርጡን አጥቂ ነው ሃላንድን ያስፈረምነው። አልቫሬዝም በምንድነው በደቡብ አሜሪካ ካሉ በጣም ምርጥ talented ወጣቶች መካከል አንደኛው ነው። ስለዚህ ከነዚህ በተጨማሪ ደግሞ አሁን ጥሩ ጥሩ ዝውውሮችን በቀጣይ ቀናት እንፈጽማለን የሚል አስተያየታቸውን ሰጥተዋል። አልቫሬዝ ግን ባለፈው ሳምንት 6 ግብ በአንድ ጨዋታ አስቆጥሮ 2 የሃትሪክ ኳስ ይዞ ገብቷል እና ምን ያክል በጣም ጥሩ ተጫዋች እንደሆነ በደንብ እያሳየ የመጣ ይመስለኛል። መሐመድ ሳላህ የእንግሊዝ ፕሪሚየር ሊግ የደጋፊዎች ዓመቱ ኮከብ ተጫዋች ተብሎ ተመርጧል። ይሄ ሲሆን ለሁለተኛ ተከታታይ ጊዜ ነው። በ2018 አሸናፊ ሆኖ እንደነበር እናስታውሳለን። ባለፈው ዓመት አሸንፏል። አሁን በድጋሚ ደግሞ ዘንድሮ ተመርጧል። ዘንድሮ አስደናቂ ቁጥሮች ነው ያሉት በእውነት ለመናገር ግን የቻምፒዮንስ ሊጉና የአፍሪካ ዋንጫ የፍጻሜ ጨዋታዎች የተለየ መልክ እንዲኖረው ተጫዋቹን አድርገዋል። 23 ግቦችን አስቆጥሯል። 14 assist አድርጓል በእንግሊዝ ፕሪሚየር ሊግ ብቻ። ምናልባት እንግዲህ የአፍሪካ ዋንጫን አሸንፎና የቻምፒዮንስ ሊግ ዋንጫን አሸንፎ ቢሆን ኖሮ አሁን ስለ ቤንዜማ የምናወራው የባሎንዶር አሸናፊነት ክብር ለሳላህ ይገባል የሚሉ ሰዎች ይበዙ ነበር። ግን ይሄ አልተሳካም። ግን እንደዚያም ሆኖ በግሉ በጣም በጣም አስደናቂ ቁጥሮችን አስመዝግቦ ነው የውድድር ዓመቱን ያጠናቀቀው። 59% የመራጮችን ድምፅ አግኝቷል። ኬቨን ደብሮይነ 21%፣ ዴክላን ራይስ 8% በማግኘት እስከ ሶስተኛ የተቀመጡ ተጫዋቾች ናቸው። ኮረንቲን ቶሊሶ በውድድር ዓመቱ መጨረሻ ከባየር ሙኒክ ጋር እንደሚለያይ ይፋ ተደርጓል። 5 ዓመታትን በአሊያንዝ አሳልፏል። ግን በስተመጨረሻውን ኮንትራቱ ተጠናቋል እና ውሉን ስለማደስ ሲነጋገሩ ነበር፣ ግን ሳይስማሙ ተጠናቋል ተብሏል። 118 ጨዋታዎችን አድርጓል። 21 ግቦች አሉት። 5 የቡንደስሊጋ፣ 2 የዲኤፍቢ ፖካል ዋንጫ እንደዚሁም የቻምፒዮንስ ሊግ ዋንጫን ጨምሮ በባየርን አሳክቷል። አሁን ወደ ቀደመ ክለብ ወደ ሊዮን ሊመለስ ይችላል የሚሉ መረጃዎች ወጥተዋል። ኢስኮ ከሪያል ማድሪድ እንደሚለያይ ይፋ ተደርጓል። ይሄ ተጫዋች እንግዲህ 9 ዓመታትን በቤርናቦ አሳልፏል። ግን በስተመጨረሻውን የኮንትራቱ ተጠናቋል እና ወደ ሌሎች የስፔን ክለቦች ሊያመራ እንደሚችል እንደዚሁ ትናንትና ይፋ ተደርጓል። ሮበርት ሌቫንዶቭስኪ ትናንትና ከባየርን ጋር ያለኝ ዘመን እና ወይም ከባየርን ጋር ያለኝ ቆይታ ተጠናቋል፣ ከዚህ በኋላ ለባየርን ሚዩኒክ የምጫወትበት ምንም አይነት እድል አይታየኝም የሚል አስተያየት በይፋ እንግዲህ በሚዲያዎች ወጥቶ ተናግሯል። አንድ ዓመት ቀሪ ውል አለው ከባየርን ሙኒክ ጋር፣ ግን በእንደዚህ አይነት መንገድ መለያየትን ለምን እንደመረጠ እንግዲህ አይገባኝም። ግን ትላንትና እሱ አስተያየቱን ከሰጠ በኋላ ኦሊቨር ካህን በተመሳሳይ በጣም ጠንከር የሚል አስተያየት ሰጥቷል። ለምን ይህን መንገድ እንደመረጠ አላውቅም፣ ግን የትም አያደርሰውም የሚል አስተያየቱን ሰጥቷል። ስለ ተጫዋቹ ተጠይቆ ለባየርን ምን እንደሆነ ማወቅ ይገባው ነበር፣ ግን ደግሞ ይህንን አላወቀም። ሁልጊዜም መደነቅ ብቻ አንድ መንገድ አይደለም፣ ሌላም መንገድ ይኖራል የሚል አስተያየቱን ሰጥቷል። እንግዲህ በባየርን ሙኒክ በጣም ከፍተኛ ተጽዕኖ ውስጥ ሊገባ እንደሚችልም የሚጠቁም አስተያየት ነው ትናንትና ኦሊቨር ካህን የሰጠው። ግን ሮበርት ሌቫንዶቭስኪ አውቃለሁ ባየርን በጣም በጣም serious ክለብ ነው፣ ግን ደግሞ ማቆየት ስለሚችል ብቻ እኔን ያቆየኛል ብዬ አላስብም የሚል አስተያየቱን ሰጥቷል።
ጠንከር ያለ አስተያየት ነው የሰጠው።
በጣም ጠንከር ያለ አስተያየት ነው እና ለሁለታችንም የሚበጀው ግን ዝውውር ነው የሚል አስተያየቱን ሰጥቷል። ሮበርት ሌቫንዶቭስኪ በባየርን በተለይ በመጨረሻዎቹ ዓመታት ላይ ስለ ኮንትራቱ treat የተደረገበት መንገድ አላስደሰተውም። ስለዚህ በዛ ምክንያት ነው ይህንን የተናገረው ተብሏል። 2014 በቦስማን ህግ ከዶርትመንድ ለቆ ወደ ባየርን እንዳመራ እናስታውሳለን እና አሁንም እንደዚህ አይነት ሰጣ ገባ ውስጥ ገብቷል ተብሏል። በስተመጨረሻ ለአድማጮቻችን አቅርበን የነበረውን የጎል.ኮም ምርጥ የዓመቱን 11 በአውሮፓ እንንገራቸውና እናጠናቅቅ። በግብ ጠባቂ ላይ ቲቦ ኮርቶዋ ተመርጧል። ትሬንት አሌክዛንደር አርኖልድ፣ ቨርጅል ቫንዳይክ፣ አላባና ቲዮ ሄርናንዴዝ በተከላካይ ስፍራ ላይ ያሉ ተጫዋቾች ሮድሪ በተከላካይ አማካኝ ብቸኛ ተጫዋች ሆኖ ተመርጧል። መሐመድ ሳላህ የቀኝ መስመሩን ይዞ፣ ኬቨን ደብሮይና የመሀል አማካይ እና ራፋኤል ሊያኦ በግራ መስመር ላይ በፊት አጥቂነት ተቀምጠው እና በሁለት የመጨረሻ አጥቂዎች ነው አሰላለፉን ያወጣው። ሮቤርት ሌቫንዶቭስኪ እና ቤንዜማ የመጨረሻ አጥቂዎች ሆነው ተመርጠዋል። በ4-1-3-2 ነው Goal.com የአውሮፓ ምርጥ 11 አሰላለፉን ያወጣው።
ይህ ማለት ለመጀመሪያ ጊዜ ምናልባት ከዓመታት በኋላ ክርስቲያኖ ሮናልዶና ሜሲ ያልኖሩበት ምርጥ 11 ነው ማለት ነው። ባልደረባዬ ሰለሞን በቀለ ለስፖርት መረጃዎች ከልብ አመሰግናለሁ።